ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ሁሌም እንደተለመደው አዲስ አዲስ ነገር ከመጣ በ YouTube ዙሪያ ማለቴ ነው እናንተ ለማሳወቅ ወደኋላ የምንለው ነገር የለም። ለዛሬ ይዘንላችሁ የመጣን ደስ የሚል ቁልፍ በዚህ ሰኔ መጨረሻ ይለቀዋል። አውቋችሁት እንድትቆዩ ከማለቴ ነው። እንደምታውቁት title፣ description፣ tag እንደ ልባችን መቀየር እንችላለን። Location፣ ያለንበት ሀገር አቅጣጫው ማለቴ ነው። እንደፈለግነው edit ማድረግ መቀያየር እንችላለን ማለቴ ነው። የማንችለው ግን ምን አለ መሰላችሁ? ልክ ያስተላለፍነው ቪዲዮ ውስጥ ያለ መልእክት መቀየር አንችልም። አንዳንድ ሰው ዜና ሲያቀርብ ወይም የሆነ ነገር ዝግጅት ሲኖረው የሰው ስም ይሳሳታል፣ ቁጥሮችን ይሳሳታል፣ ሚሊዮን ሊል ቢሊዮን የሚል አለ፣ የሀገር ስም ይሳሳታል። በተለይ ዓመተ ምሕረት ነገሮች እንደነዚህ በጣም ይደጋገሙ ናቸው። ትኩረት ከሰጣችሁ በርከት ያሉ ትላልቅ ቻናሎች ይሳሳታሉ። እነዚህን የጠቀስኳቸው ማለት ነው። እና ስህተታቸውን ይቅርታ ብለው በሌላ ቪዲዮ ይሰራሉ፣ የቁጥር ከሆነ ወይም የሰው ስም ከሆነ ማለት ነው። እና እነዚህን የሚያስተካክል አንድ edit የሚያደርግ ምን ይዞልን መጥቷል? ቁልፍ ይዞልን መጥቷል። እንደምታዩት ለምሳሌ ከ0 10 ሰከንድ ጀምሮ እስከዚህ ያለው ሰከንድ ብላችሁ እግርጌው የምትቀይሩበት በጽሁፍ መልክ ማለት ነው፣ እንደ subtitle። Subtitle በፍላጎታችን ነው click ካደረግነው። ይህ ግን ሂዶ ልክ ጽሁፍ ይጽፋል እና ያለፈው ቪዲዮአችሁ ሂዳችሁን የተሳሳታችሁት እሰብ የተሳሳታችኋት ጋር ሂዳችሁ ማስተካከል የምትችሉበት ቁልፍ ይዞልን መጥቷል። ለምሳሌ ልበላችሁ፣ ባለፈው ሳምንታት አንድ ዜና ነበረ። ከ446 በላይ የኢትዮጵያ ኢንዱስትሪዎች ያው በዶላር እጥረት ምክንያት የተዘጉና በሌላ ነገሮች ምክንያት የተዘጉ አሉ። እውቁ እውቁ ነው የምለው እኔ ትልቅ ቻናል ነበር፣ ስሙን አልጠራውም ማለቴ ነው። ምን ብሎ ዜናውን ያነበበው? 446 ኢንዱስትሪዎች ተዘጉ ሊል እሱ ያስቀመጠው ምንድን ነው? 146 ነው ያለው። ይሳሳታል ማንም ሰው፣ እኛም ልንሳሳት እንችላለን። ማንም ሰው ፍጹም የለምና እና 446 አነባለሁ ብሎ 146 ብሎ አንቦታል። እና ለወደፊት ይህን ቁልፍ ሲመጣ እንደዚህ አድርጎ በስሩ መጻፍ ይችላል ማለት ነው። አንድ ነገር ምነግራችሁ፣ ሚያውቀው የለም ማን ልብ ይለዋል ምናምን አይባልም። ትንሽ የጥፋት መጥፎ ነው ለቻናላችሁ። ማን ያውቀዋል ምናምን አለንና ሰው አያውቀውም አይባልም። ይህ ቁልፍ በጣም ጠቃሚ መስሎ ለወደፊቱ ይታየናል ማለት ነው። እና ቁልፏ የ iCard ቁልፍ ነው የምትመስለው። ምንድን ነው የሰራችሁት የተሳሳታችሁት ደቂቃ ላይ ትጽፋላችሁ፣ ጽሁፍ ይሆናል ይመጣል። እንግዲህ ለአንዳንዱ ይደርሳል። ለመጀመሪያ የሚለቀው እድለኛ ለሆነ ሰው ነው። ከዛ ሙሉ በሙሉ ይለቀዋል ማለት ነው።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።